ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች እንዲሁም አዲሶች እንኳን ደህና መጣችሁ። ዘይብ ነኝ። ዛሬ ደግሞ በአዲስ ስራ ብቅ ብያለሁኝ። የዛሬ ቪዲዮአችን እንደዚህ የሚያምር ተበልቶ የማይጠገብ የቸኮሌት ቶርታ አሰራር በቤቴ እንዴት እንደማዘጋጅ ሙሉ ቪዲዮን ይዤላችሁ መጥቻለሁኝ። ትወዱታላችሁ። እስከ መጨረሻው እንድትከታተሉኝ በአክብሮት እጋብዛለሁኝ። መልካም ቆይታ። ስራውን ስጀምር እዚህ ጋር ሶስት እንቁላል እንዲሁም አንድ ኩባያ caster sugar ነው የተጠቀምኩት፣ ግን ማንኛውም sugar ይሆናል። በደንብ አድርጌ በዚህ መተዋለሁ። እንዴት አድርገን በቤታችን ቆንጆ ቶርታ መስራት እንደምንችል የሚያሳይ ቪዲዮ ነው። ከዛ በኋላ እዚህ ጋር ግማሽ ኩባያ vegetable oil ነው የተጠቀምኩት። ለ2 ደቂቃ የሚያህል እንደዚህ መትቼው ቆንጆ ሆኖልኛል። አሁን ደረቁን ingredient የምንጨምርበት ሰዓት ነው። የተጠቀምኩት አንድ ኩባያ plain flour እና አንድ ኩባያ ከግማሽ self rising ዱቄት ነው ማለት ነው። ከዛ 2 የሻይ ማንኪያ baking powder፣ አንድ የሻይ ማንኪያ ከግማሽ baking soda ተጠቅሜያለሁኝ። ሌላው 1/4 ጨው balance እንዲያደርግልን ቆንጆ ጣዕም እንዲኖረው የምጠቀመው ይሄ ነው። Cocoa powder ለመጠጣትም ይሆናል፣ እንዲሁም ደግሞ መጋገር ብንፈልግም መጠቀም የምንችለው ነው ለሁለቱም። ከዛ 1/3 ኩባያ በዚህ መልክ ጨምሬ ምናልባት የጓጎለ ነገር ካለው በዚህ መልክ ነፍቼዋለሁኝ። አንድ የሾርባ ማንኪያ vanilla extract፣ ያው መጠኑን ስለማውቀው ነው እኔ እንደዚህ ጨመርኩት። ከዛ አንድ ኩባያ ወተት። እነዚህን ደረቅ ingredient ኦች ከእርጥቡ ጋር በደንብ አድርገን እንለውሰዋለን። በመጀመሪያ ቀስ እያልኩ ነው ማዋህደው። ከዛ በኋላ እጄን ፈጠን አድርጌ በደንብ አዋህጀው ተመልሼ እመጣለሁ። ያችሁት እንደዚህ ቆንጆ ሆኖልኛል። እዚህ ጋር ለየት የሚያደርገው ነገር አንድ ኩባያ የፈላ ውሃ እጠቀማለሁ። ሙሉ ለሙሉ የፈላ አይደለም፣ 80% የፈላ ውሃን የተጠቀምኩት። ከዛ ቀስ እያልኩኝ እየጨመርኩኝ በዚህ መልክ አዋህደዋለሁኝ። ሙሉ ኩባያውን ከጨመርኩኝ በኋላ ለ2 ደቂቃ የሚሆን በዚህ መልክ በደንብ አርጌ እጄን ፈጠን አርጌ አዋህጀው በዚህ መልክ ቆንጆ creamy ሆኖልናል። አሁን ይሄ ለመጋገር ዝግጁ ነው። እዚህ ጋር የምጋግርበትን እቃ ቂቤ በዚህ መልክ ቀባዋለሁኝ። ከዛ በኋላ parchment paper አደርግበታለሁኝ። ይሄ ወረቀት ከሌላችሁ cocoa powder ኡን እላዩ ላይ ነስንሳችሁ መጠቀም ይቻላል። ከዛ ያዘጋጀነውን የኬክ batter እንገለብጠዋለን። ልክ ኬኩን ማዘጋጀት ስጀምር oven ኑን በ180 ዲግሪ ሴልሲየስ ላይ አድርጌ ከፍቼዋለሁኝ። አሁን ይሄንን መታ መታ አድርገዋለሁኝ ውስጡ ንፋስ ካለ እንዲወጣ። አሁን ወደ oven ውስጥ የምንጨምርበት ሰዓት ነው። ኬኩን መሀል ለመካከል አድርጌ ልክ ኬኩን ከጨመርኩኝ በኋላ ልክ ኬኩን oven ውስጥ እንደከተትኩት oven ኑን ቀንሼ በ160 ዲግሪ ሴንቲግሬድ ላይ አድርጌ እያበሰልኩት ነው። ክሬሙን እንሰራለን። ክሬሙን ለመስራት የምጠቀመው unsalted butter እና icing sugar ናቸው። የምጠቀመው room temperature የሆነ ቂቤ ነው። ሁለት ነው የተጠቀምኩት፣ 500 ግራም የሚሆን፣ እንዲሁም icing sugar ኡ ደግሞ 300 ግራም የሚሆን ነው የምጠቀመው። የተወሰነውን ትንሽ ትንሽ ነው የምጨምረው። ከዛ በ whisk በሚያደርገው ለአንድ ደቂቃ በፍጥነት እመተዋለሁ በዚህ መልኩ። ከዛ ልክ እንደዚህ ሲያቀላቅልልኝ whisker ኡን እቀይረዋለሁ። ሙሉ ለሙሉ በደንብ አርጌ ጠርጌ ወደ መካከል አደርገዋለሁኝ። ከዛ መጀመሪያ በትንሽ speed ጀምሬዋለሁኝ። ከዛ ከ2 ደቂቃ በኋላ high speed አድርጌ ስኳሩን ቀስ እያልኩ እየጨመርኩኝ እመተዋለሁኝ። ስኳሩን የምጨምረው በአንዴ አይደለም፣ እየቀመስኩኝ ልክ የምፈልገው አይነት ጣዕም እስከሚያመጣ ድረስ ነው የጨመርኩት። አጠቃላይ የተጠቀምኩት icing sugar 300 ግራም ነው። እንዲሁም ደግሞ 2 የሻይ ማንኪያ vanilla extract ጨምሬያለሁ። ያው እንዳያችሁት ልክ ክሬሙ ready ሲሆንልን color ኡን ይቀይራል። በዚህ መልክ ነጭ ሆኖ ቆንጆ ሆኖ ደርሶልናል። ወደ ጎን አስቀምጨዋለሁኝ። አሁን ወደ 30 ደቂቃ የሚሆን ኬኩ በስሏል። በጎን check ሳረገው እንዳያችሁት ምንም የለውም፣ ግን መሀል ለመካከል ላይ ስለሚቀረው መልሼ አበስለዋለሁ ድጋሜ። ያው ለ40 ደቂቃ ነው አጠቃላይ በ160 ሰልሲየስ ላይ አድርጌ ነው ያበሰልኩት። ሙሉ ለሙሉ በደንብ በስሎልናል። ይሄንን ከፍቼ እንዲቀዘቅዝ ወደ ጎን አስቀምጠውና የቸኮሌት ሶሱን ደግሞ እናዘጋጃለን። ከላይ stuff የምናደርገው እናዘጋጃለን። ማንኛውም አይነት ነጭ ቸኮሌት ይሆናል። ይሄንን ነው እኔ የተጠቀምኩት። በሳህን ላይ ካደረግኩት በኋላ የፈላ ውሃ ውስጥ ጨምረውና እያማሰልኩኝ በሹካ በደንብ አድርጌ እስከሚቀልጥ ድረስ አማስለዋለሁኝ። ሙሉ ለሙሉ ቀልጦልኛል። አሁን እዚህ ጋር አጥቤ ያዘጋጀሁት strawberry አለኝ። ውስጥ ከተውና በዚህ መልክ በደንብ አድርጌ cover አደርገዋለሁኝ። ከዛ እንደዚህ አይነት rack አዘጋጅቻለሁ። ከስር ሳህን አድርጌ የሚንጠባጠብ ካለ እዛ ሳህኑ ላይ እንዲሆን፣ rack ኡም ከሌላችሁ ማንኛውም አይነት ሳህን ላይ ማድረግ ይቻላል። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የተገኛችሁ subscribe በማድረግ የቻናሌን ቤተሰቦች እንድትቀላቀሉ በአክብሮት እጋብዛለሁኝ። እንዲሁም subscribe ስታደርጉ all የምትለዋን በማብራት ሁሌም upload ሳደርግ ቪዲዮ ቶሎ እንዲደርሳችሁ ይሆናል። ገንቢ አስተያየት እየሰጣችሁኝ ቪዲዮን share እያደረጋችሁ በ like በ comment ለምታበረታቱኝ YouTuber እህቶቼ እንዲሁም ተመልካቾቼ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሁን ይኸው እንዳለ ሙሉውን dip አድርጌ ጨርሻለሁኝ። ፍሪጅ ውስጥ ጨምሬዋለሁኝ። አሁን እዚህ ጋር ኬኩ ቀዝቀዝ ብሎልኛል። በዚህ መልክ ቆርጠዋለሁ። ቀስ እያለን መጋዝ ባለው በዳቦ ቢላ ገዝግዤ በዚህ መልክ ቆርጠዋለሁኝ። ፍሪጅ ውስጥ ነበር የከተትኩት ቶሎ እንዲቀዘቅዝልኝ። እኔ ጊዜ ካላችሁ ውጭ ብታደርጉት ችግር የለም፣ ግን ፍሪጅ ውስጥ ሽፍን አድርጌው ቤት አስቀምጬው ልስልስ ብሎ ቆንጆ ሆኖልናል። ያው በዚህ መልክ ከቆረጥኩት በኋላ ሳሳ ባለ ካርቶን ነገር አንስቼዋለሁኝ። ከዛ እዚህ ጋር butter ኡን አድርጌያለሁኝ እንዳይንሸራተትብን ከስር። አሁን በዚህ መልክ እንግዲህ እኔ የተጠቀምኩት zipping bag ማንኛውም የምግብ bag ነው። ምንም አይነት እቃም professional መሆንም አይጠበቅብንም ይሄንን ኬክ ለመስራት። ከዛ የመጀመሪያውን butter ካደረግኩኝ በኋላ ሁለተኛውንም በዚህ መልክ አደርገዋለሁኝ ዙሪያውን ለመቀባት እንዲያመቸን። ያው እንግዲህ ቪዲዮውን ፈጠን ፈጠን ያደረኩት እዚህ ጋር እንዳይረዝምባችሁ በማሰብ ነው። ሌላው ምንድን ነው፣ የመጀመሪያውን layer እንደጨረስኩኝ ፍሪጅ ውስጥ አስቀመጥኩት ለ15 ደቂቃ ለ20 ደቂቃ የሚሆን። ከዛ ይሄኛውን ሁለተኛውን layer ለመስራት ይጠቅመናል ማለት ነው። ያኛው የመጀመሪያው ጠንከር ስለሚልልን ሁለተኛውን ለመደረብ ምንም አያስቸግርም። የሁለተኛውን በዚህ መልክ ደርቤው አሁንም መልሼ ፍሪጅ ውስጥ አስቀምጨዋለሁኝ። እዚህ ጋር dark ቸኮሌት እና normal ቸኮሌቱን በዚህ መልክ አቅልጨዋለሁ። ልክ ነጩን ቸኮሌት እንዳቀለጥኩት። ከዛ strawberry ላይ ያደረግነው ነጩ ቸኮሌት ስለቀዘቀዘልን ከላይ በዚህ መልክ በምንፈልገው አይነት ዲዛይን መስራት እንችላለን። እኔ በማንኪያ ነው እያደረግኩኝ ያለሁት። ከዛ አሁን ከፍሪጅ ውስጥ አውጥቼዋለሁኝ። የቀረውን ደግሞ ቸኮሌት በዚህ መልክ ከላይ አፈሰዋለሁኝ። ከዛ በሹካ በዚህ መልክ ነካ ነካ አደርገዋለሁ። በሹካ በማንኪያ በሚመቻችሁ። በጣም ቀላል የሚጣፍጥ ተበልቶ የማይጠገብ የኬክ አሰራር ነው። ይሄንን ለመስራት professional መሆን አይጠበቅብንም። እንዲሁም ደግሞ እቃም እንዳያችሁት እቃ የለንም ብለን ማሰብ አንችልም። ባለን እቃ በቤት ውስጥ ማዘጋጀት እንችላለን። ማሽን ደግሞ የምትፈልጉ ከሆነ በማሽኑ መጠቀም ይቻላል። ከዛ በዚህ መልክ ሙሉ ለሙሉ ቸኮሌቱን ካፈሰስኩኝ በኋላ ቅድም ከላይ ቆርጬ ያስቀረሁትን ኬክ ውጭ አስቀምጬው ነበረ ደረቅ እንዲልልኝ ለመፈርፈር እንዲያመቸኝ። ከዛ መሀከል part ኡ ላይ በዚህ መልክ አፈሰዋለሁ፣ እነሰንሰዋለሁ፣ ይቅርታ። በጣም ቀላል ነው። እኔ ለልጆቼ ልደት ለማንኛውም occasion ሲኖር በቤቴ ውስጥ ነው የማዘጋጀው፣ መግዛት አያስፈልገንም። ከዛ በዚህ መልክ cover ካደረግኩት በኋላ ቅድም ያዘጋጀነውን የቸኮሌት strawberry ውን ከላይ በዚህ መልክ አስቀምጠዋለሁኝ። ከዛው ነጩ ሶስ የቸኮሌቱ ሶስ ተርፎኝ ነበረ፣ እሱን ከላይ አድርጌያለሁኝ። የቀረንን ደግሞ በዚህ መልክ decor እናደርጋለን። Butter የቀረ አለ። እንግዲህ እዚህ ጋር ይቅርታ ጠይቃለሁ። ልጅ የነበረ ካሜራውን የያዘልኝ እና የመንቀሳቀስ ነገር አለ። በጣም ይቅርታ ጠይቃለሁኝ። ከዛ በዚህ መልክ የምንፈልገውን አይነት ዲዛይን እንሰራለን። ሙሉ ለሙሉ ዲዛይኑን ጨርሼ ተመልሰን እንገናኛለን። ከዚህ በፊትም የሰራኋቸውን ቪዲዮዎች እየሞከራችሁ መታችሁ ላሳወቃችሁኝ፣ እንዲሁም በፎቶ ላካችሁልኝ ልጆች እጅግ በጣም አመሰግናለሁ። ይሄንንም ኬክ ሞክሩት ነው የምለው። ደግመን ደጋግመን አንዴ ብቻ በልተን የምናቆመው ሳይሆን ድገሙኝ ድገሙኝ የሚል የኬክ አሰራር ነው። በጣም sweet አይደለም። በቃ መካከለኛ አድርጌን የሰራሁት። በእርግጥ ልጆቼ በጣም ሲጣፍጥ አይወዱም። እኔም በጣም ጣፍጦ የሚያንገሸግሸውን ስለማልወድ መካከለኛ አድርጌ ነው የተጠቀምኩት። ያው ይሄንን ይመስላል። በጣም ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ። የተጠቀምኩትን ingredient ኦች comment መስጫ ስር አስቀምጥላችኋለሁኝ። እስከዚህ ሰዓት ድረስ ጊዜያችሁን ሰጥታችሁኝ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁኝ። ይህን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ጠቃሚ ነው ብላችሁ ካሰባችሁ share በማድረግ ሌሎች ሰዎች ጋርም እንዲደርስ ብታደርጉልኝ መልካም ምኞቴ ነው። አዲሶች subscribe ማድረጋችሁን አትርሱ። ለዛሬ እዚህ ጋር በቃ ሰላም ሁኑልኝ። መልካም ቀን።